ቆጠራ ላይ ስለሆንን መግባት ክልክል ነው። ኮሚቴው ይህ የተከበረና የታፈረ ቤተሰብ ተዋርዷል፣ ተቃሏል። አገር ከመቃጠሉ በፊት አሁኑኑ ይሄን ጉድ አጣርታችሁ ንገሩኝ አለ አባቴ እኔና እህቶቼን ሰብስቦ። ፊቱ ላይ የሚንቀለቀለው ብስጭት አቤት ሲያስፈራ። አባባ እንዲህ ሲሆን አይቼው አላውቅም። ጉዳዩን ከሰማን በኋላ ነው ወዲያው ኮሚቴ የተቋቋመው። የኮሚቴው አባላት አብርሃም ቅጽል ስም የለውም፣ ትልቅ ወንድም፣ የቤተሰቡ ብቸኛ ወንድ ልጅና የኮሚቴው ሰብሳቢ፣ ኑአሚን ቹቹ የቤተሰብ የመጀመሪያ ልጅ ለእረፍት ከአሜሪካ የመጣች የኮሚቴው ጸሐፊ፣ ሮዛ ቢጢቃ የአብርሃም ታናሽ እህት የሁለተኛ ዓመት የዩኒቨርሲቲ ተማሪ ገንዘብ ያዥ፣ መቅደስ ባርቾ የአክስት ልጅ በአባቴ ጥሪ ለዚሁ ጉዳይ ከናዝሪት የመጣች ሙድ ያዥና አባል። ኮሚቴው በቀጥታ ተጠሪነቱ ለአባቴ ሲሆን የሥራ ዘመኑም ይህ ጉዳይ እስኪጣራ ብቻ ይሆናል። አገር ሊያቃጥል የተፎከረበት ጉዳይ። አባቴ እሁድን የሚያሳልፈው በማንበብና በመጻፍ ነው። ሁልጊዜ የሚያነበው የደጃዝማች ወንዱ በቀለ የጦር ውሎ የሚል መጽሐፍ ሲሆን የሚጽፈው ደግሞ ማመልከቻ ለቀበሌ፣ ለክፍለ ከተማ፣ ለእድር፣ ለጡረታ ሚኒስቴር። አንድ ቀን ታዲያ ማመልከቻ ጻፈና ልክ ፊርማው ላይ ሲደርስ እስክሪብቶ አቋረጠ። አብርሃም እስኪ እስክሪብቶ አምጣ አለኝ እየተጣደፈ። እረ አልያዝኩም አባባ። ኤዲያ የተማረ ሰው እንዴት እስክሪብቶ ከኪሱ ይጠፋል? ጠመንጃ የሌለው ወታደር ማለት ነው ብሎ ከተማረረ በኋላ ራሴን አሞኝ ስለነበር የአባባ ንዝንዝ አልተመቸኝም። ሕፃኗን እህቴን ቢጡ እስክሪብቶ አምጪልኝ አላት። እሺ ብላኝ አሻንጉሊቷን ለኔ አሳቅፋኝ ሮጠች። ፈጣን የኬጂ ተማሪ ነች። እሰይ የኔ አንበሳ ከአንተ ትሻላለች አለ ወደ እኔ እያየ። ቆይታ ቆይታ ተመለሰችና አባባ ቀይ እስክሪብቶ ነው። የሆነው ይሁን አላት ስስቅ ወደ እኔ በብስጭት እያየ። ቆይታ ቆይታ መጣች። ይሄው ያመጣችው እርሳስ ነበር። አይ ይሄ ምን ያደርግልኛል እስክሪብቶ ነው ያልኩሽ አለ። አሁን እሱም ሳቁ መጥቶ ነበር። ከተሳሳተብህ ታጠፋለህ ብዬ ነዋ። ላጲስ አለው አየኸው። ሂጂ ሀና መኝታ ቤት ፈልጊና አምጪ። አይ ቢጣዬ ፊርማ በላጲስ ቢጠፋ የብድር ሰነድ ላይ የምፈርመውን ስንት ጉድ ፊርማ ባጠፋ ነውና አገር እፎይ ባለች። ቢጡ ወደ ሀና መኝታ ቤት ሮጠች። ሀና የ12ኛ ክፍል ተማሪ እህቴ ነች። ጨዋ ጎበዝ ተማሪ። አቤት አባባ ሲወዳት ሀና ትሙት ካላ በቃ። ቢጡ የሀናን ቦርሳ ተሸክማ መጣች። አልከፈትም አለኝ አባባ። አባባ ቃስ ብሎ ቦርሳውን ከፈተና እስክሪብቶውን ፍለጋ ጀመረ። ድንገት ትንሽ ፓኬት ነገር እጁ ላይ ዱብ አለች። ወደ አይኑ ጠጋ አድርጎ አያት። ራቅ ቀረብ፣ እንደገና ራቅ። አሃ አብርሃም። አጠራሩ ከመጥበቁ የተነሳ ስሜ የሚሰበር እስኪመስለኝ። አቤት አባባ። ሂድ መነጽሬን አምጣልኝ ቶሎ በል እ አልኩ ግራ ገብቶኝ። መነጽሬን አምጣ እኮ ነው የምልህ። ጩኸቱ አስበረገገኝ። አባባ መነጽርህን እኮ አድርገኸዋል አልኩ። እጁን ወደ አይኑ ልኮ መነጽሩ አይኑ ላይ መኖሩን አረጋገጠና አንቺ ወደ ውስጥ ግቢ አላት ቢጡን በቁጣ። እሺ ብላ ሮጠች። ይሄ ምንድን ነው? እኔም ደነገጥኩ። የድንገተኛ እርግዝና መከላከያ post pill አባባ አውቆታል። እኔ እንጃ ምንድን ነው? ምን ትጠይቀኛለህ? አንብበዋ። አየት አድርጌ መድኃኒት ነው፣ ያው ራሷን አሟት ምናምን ሊሆን ይችላል። ዝም በል እንካ፣ ራሴን አመመኝ ስትል አልነበረም? እንካ ዋጠው የራስ ምታት ከሆነ ሄደህ እህቶችን ጥራ።
አለ በጩኸት። ሁሉም ተሰባሰቡ። ሀና የለችም ነበር። Library ብላ ሄዳለች። አባባ አጭርና ታሪካዊ ንግግር አደረገ። የሁላችንም ልብ በሐዘን ተነክቶ ነበር። ይህን ሁሉ ሴት ሲያሳድግ የዚህ አይነት ውርደት ደርሶበት እንደማያውቅ፣ በተለይ ይህን ጉዳይ ልዩ የሚያደርገው መድኃኒቱ ትልቅ ተስፋ በሚጥልባትና በሚኮራባት ልጁ ሀና ቦርሳ ውስጥ በመገኘቱ መሆኑን በተጎዳ ድምፅ ከገለጸ በኋላ በጥብቅ የሀና መኝታ ቤት እንዲበረበር ትዕዛዝ ሰጠን። አብርሃም፣ እህቶች ባሉበት ይህን ጉዳይ አንተ ራስህ እየመራህ መርምር፣ ባይልልህ ነው እንጂ ቤተሰብ መሪ መሆኛህ ነበር ወይ ውርደት ብሎ ጠረጴዛውን ደቃው። እንደ ፍርድ ቤት መዶሻ የዕለቱ ስብሰባ መዝጊያ ተደርጎ ተወሰደ። የምርመራ ቡድኑ ከላይ በጠቀስኩት ኮሚቴ በመዋቀር አባቴ ደውሎ የጠራት የአክስታችን ልጅ በማካተት ወደ ሀና መኝታ ቤት ዘመተ። እናቴ የኮሚቴው አባል ልትሆን ብትጠይቅም የእናት አንጀት በማዘንም ይሁን በሌላ ምክንያት ሊያዳላና የኮሚቴውን ስራ ተአማኒነት ሊያሳጣው ይችላል በማለት ሳትካተት ቀረች። ኮሚቴው ገና ከጅምሩ ጸብ ጀምሮ ነበር። ምክንያቱ ደግሞ እኔ እንደ ቀልድ የወረወርኳት ጥያቄ ነበረች። ምናልባት ሀኒ ቦርሳ ውስጥ ከእናንተ አንደኛችሁ አስቀምጣችሁ ይሆን? ሁሉም ተንጫጩ። እንደምንም አረጋግቻቸው የሕዝብና የመንግስት ኃላፊነት ስላለብኝ ስራችንን ቀጠልን። የሀኒ መኝታ ቤት ሲፈተሽ መሳቢያው ውስጥ ለቁጥር የሚያዳግቱ የወንድ ፎቶዎች ማግኘታችን አስደነገጠን። ጨዋዋ ሀኒ እየዞረች ፎቶ ማንሳት ጀምራ ይሆን? ሲቀጥል የባሰው መጣ። ወላ በጡት ማስያዣ ወላ ከወንዶች ጋር ብቻዋን ሐይቅ ዳርቻ ላይ። ቆይ አዲስ አበባ ሐይቅ አለ እንዴ? ታዲያ የት ሄዳ ተነስታ ነው? በጀልባ ታይታኒክ ፎቶ። ከቤት ወጥታ የማታውቅ ልጅ በምን ክንፍ በራ ሐይቅ ዳር ተገኘች? እረ ጉድ! ጭፈራ ቤት ማታ በ miniskirt፣ ሀና በ miniskirt። ሀናን በ miniskirt አየናት ከሚሉኝ አንተን በ miniskirt አየን ቢሉኝ አምን ነበር። አይኔ ይሆን መነጽሬን አምጣ አላባባ። እውነቱን ነው። እረ መነጽሬን አምጡ አለ ያልነው ሲጠፋ ልይበት ሆኖ አረፈው። እኛ ሳሎን ተቀምጠን ዘራፍ የነ ሉሲ የነ ማንትስ ልጆች የመይሳው ደም አባይን ገድበ ነው ስንል መኝታ ቤታችን የታሪክ የወግና ባህል ግድባችን ፈርሶ ሀገር ተጥለቅልቋል። ጎበዝ መነጽራችንን ስጡን። 11 ሰዓት ከ30 ቤቷ የምትከተት ልጅ ጭፈራ ቤት። የሃና ላፕቶፕ ተከፈተ። ብልግና ተከፈተ ቢባል ይሻላል። የወሲብ ፊልም ካፍ እስከ ገደፉ። በቃ አባባን ካሁኑ መሰናበት አለብን። ደም ግፊቱ። ታላቅ ታሪካዊ አደራ የተጣለብኝ ሰው ባልሆን ኖሮ ባለቀስኩ ነበር። ግን ስራዬን ቀጠልኩ። የወንዶቹ ፎቶ እጅግ ከመብዛቱ የተነሳ ለሪፖርት እንዲመች ይቆጠር ብለን መቁጠር ጀመርን። መኝታ ቤቱ በር ላይ ቆጠራ ላይ ስለሆንን መግባት ክልክል ነው ኮሚቴው የሚል ጽሑፍ ለጠፍን። ከፎቶዎቹ ኋላ ስማቸው ተጽፏል። 43 ዘሩ፣ 44 ሚኪ፣ 44 ፒተር ፈረንጅ ነው። የአክስቴ ልጅ ምራቋን ስትውጥ ጉሮሮዋ ሲንገራገጭ ሰማኋት። ፈረንጁን የዋጠችው ነው የምትመስለው። 45 ሸምሰዲን የሰፈራችን ባለሱቅ ደንበኛዬ ነው ትላለች ሃኒ። አይ ሃኒ፣ እዚህ ምስኪን ቤተሰብ ላይ ቅኔ ስትዘርፍበት ነው የኖረችው። ግድ የለም። 46 ሀውቹባን ቻይናዊ። ይቺ ልጅ የዓለም አቀፍ ስብሰባ ጠርታ ነበር እንዴ? We must call 911 immediately አለች ለእረፍት ከአሜሪካ የመጣችው ትልቋ እህታችን ፊቷ በድንጋጤ አመድ መስሎ እንባዋ በዓይኗ ሞልቶ። ኮሚቴው በሳቅ ፍርስ። ከሳቂታ ኮሚቴ ጋር አብሬ በመስራት ኩራት ተሰማኝ። ቢጡ ስንስቅ ሰምታ በሩን አንኳኳችና አብልሽ ኮሚቴው ውስጥ አስገባኝ አለች። ሳቁሉ ደስታ የሚመስላቸው ምስኪኖች ስንቱ ኮሚቴ ውስጥ ገብተው እንደቀለጡ ባወቀች።
ቢጣ ተመለሽ፣ ማንበብ ትችይ የለ የተለጠፈውን አታነቢም አልኳት። እየጮኸች ማንበብ ጀመረች። ቆጠራ ላይ ስለሆንን። አብልሽ፣ እኔም እኮ ቁጥር እስከ 100 እችላለሁ። ልቁጠርልህ? ስማኝ፣ 1 2 3 4 5። የፈረንጁን ፎቶ እያየሁ የቢጣን እንግሊዘኛ ሳዳምጥ ተከበናል አልኩ ለራሴ። ምን አልክ አብልሽ? ካልገባህም በ Amharic ልቁጠርልህ። አንድ ሁለት ሶስት። ለምሳ ስንወጣ ቢጣ በሩ ስር እንቅልፍ ወስዷት በእንቅልፍ ልቧ ትቆጥራለች። 43 44 45። እንደገና ኮሚቴው በሳቅ ፍርስ። የራበው ኮሚቴ ሲስቅ ይደብራል።